ሰላም ሰላም፣ የተከበራችሁ የምርጥ ሚዲያ ተከታታዮች በያላችሁበት እንደምናላችሁ። በዚህ ሳምንት በወጣው አዲስ አድማስ ላይ ሰፋ ያለ ቃለ ምልልስ የተደረገለት ጃዋር መሐመድ ወደ ፓርቲ ፖለቲካ የገፋኝ ጠቅላይ ሚኒስትሩ ነው ብሏል። ከዛ በተጨማሪም ኢህአዴግን መቀመቅ ከከተቱት ሰዎች አንዱ ነኝ። ተቃውሞ የማደርገው ሽግግሩን ለማሳካት ነው። በምርጫው ማንም ያሸንፍ ከሁሉም ጋር አብሮ ለመስራት ዝግጁ ነን። ህወሓት ቢሄድም የኢህአዴግ ስርዓት ቀጥሏል። በአጠቃላይ በቃለ ምልልሱ ጀዋር ስለ ጅማው ጉዳይ፣ ከህወሓት ጋር ስላለው ግንኙነት፣ እንደዚሁም ስለ አቶ ለማ መገርሳና ጠቅላይ ሚኒስትር አብይ፣ ስለ ኦሮሞ ህዝብ ጥያቄ፣ እንደዚሁም ደግሞ ስለ እስክንድር ነጋው ባልደራስ ፓርቲና ሌሎችም ጥያቄዎች መልሶች ሰጥቷል። አጓጊ የሆነ ቃለ ምልልስ ነው። እኛም እንግዲህ እጥር ምጥን አድርገን ወደ እናንተ የምናደርስ ነው የሚሆነው። አሁንም ቆይታችሁን ከምርጥ ሚዲያ ጋር እንድታደርጉ እንጋብዛለን። ለበርካታ ዓመታት በአገሪቱ የነበረውን ስርዓት በመቃወም ከፍተኛ ትችቶችን በማህበራዊ ሚዲያ ሲሰነዝር ቆይቷል። በዚህ ምክንያት በሽብርተኝነት እስከ መፈረጅ ደርሷል። ለውጡን ተከትሎ ወደ ሀገር የተመለሰው አክቲቪስት ጀዋር መሐመድ ከጥቂት ወራት በፊት የኦሮሞ ፌዴራሊስት ኮንግረስ ኦፌኮ አባል ሆኗል። በቀጣይ ምርጫም እንደሚወዳደር መግለጹና ወደ እንቅስቃሴዎች ውስጥ መግባቱ ይታወቃል። ነገር ግን ከምርጫ ቦርድ ጋር በዜግነት ጉዳይ እየተወዛገበም ይገኛል። በዚህ ሳምንት ከወጣው ከአዲስ አድማስ ጋዜጣ ጋር ባደረገው ቃለ ምልልስም በርካታ አወዛጋቢ ጉዳዮችን አንስቷል። በዋናነት እንግዲህ የተለያዩ ጉዳዮች የተነሱ ሲሆን የመጀመሪያው ለጀዋር የቀረበለት ጥያቄ ወደ ፓርቲ የመጣው በልህ ነው፣ በተለይ ከጠባቂዎች ጋር በተያያዘ የተፈጠረውን ችግር ተከትሎ ነው፣ እውነት ነው ወይ ተብሎ ነበር። እሱም እኔን ወደ ፖለቲካ ፓርቲ ወይም ደግሞ ወደ ፓርቲ ፖለቲካ የገፋኝ ጠቅላይ ሚኒስትሩ የወሰደው አቅጣጫ ነው። ቀኝ ዘመም እየሆነ በሄደ ቁጥር ሌላው ደግሞ በውስጥ የሚቃወሙትን ማስፈራራት ሲጀምር ጠንከር ያለ ተቃዋሚ ያስፈልገዋል ወደሚለው ገባን። የጥበቃዎቼን የማንሳት ስራም የነበረው እኮ ከዛ ጋር ተያይዞ ነው። ቢሾፍቱ ላይ ሄጄ ስለተቃወምኳቸው ነው ሲል ምላሽ ሰጥቷል። ከዚህ በተጨማሪም እንግዲህ ከሰሞኑ በጅማ የታቀደ የህዝብ ውይይት ላይ የገጠማቸውን እክል በተመለከተም የተጠየቀው ጀዋር የከተማው ከንቲባ ፍቃድ መስጠት ስላልቻለና ደብዳቤ ስለጻፈልን ነው። ለደብዳቤው ምላሽ ሰጥተናል። የእነሱ መልስ እየጠበቅን ነው እንጂ ስብሰባውን በጅማ ማካሄዳችን አይቀርም ብሏል። ከዛ በተጓዳኝ እንግዲህ ጀዋር ብዙ ጊዜ ከጋዜጠኞች ጋር ለቃለ ምልልስ ሲቀመጥ በተለይም ደግሞ ከለውጡ ወዲህ ብዙዎች ከህወሓት ጋር ስላለው ግንኙነት ይጠይቁታል። በዚህም በአዲስ አድማስ ቃለ ምልልሱም ከህወሓት ጋር ምን አይነት ግንኙነት አለ፣ ከእነሱስ ጋር በቀጣይ በምን መልኩ ለመስራት ታስባለህ ተብሎ ተጠይቆ ነበር። በእርግጠኝነት አንድ ናቸው ብለው አይመስለኝም። ምክንያቱም ኢህአዴግን መቀመቅ ከከተቱት ሰዎች አንዱ እኔ ነኝ። እኔ የኦነግ ልጅ ነኝ። ይህ ማለት በኦነግ ውስጥ ተወልጄ ነው ያደግኩት። ቤተሰቦቼ ኦነግ ነበሩ። ኦህዴድ ወይም ደግሞ የአሁኑ ኦዴፓ በሚያስተዳድረው ኦሮሚያ ውስጥ በማደጌ የተነሳ ኢህአዴግና ኦዴፓን በደንብ ነው የማውቃቸው። ጭቆናቸውን፣ ድክመታቸውን፣ እንደዚሁም ጥንካሬያቸውን በደንብ ስለማውቅ ነው ለመገርሰስ የቻልነው። ከኢህአዴግ ጋር ዝምድና የለንም። ከህወሓት ጋር የጠላትነት ግንኙነት ነው የነበረን። ህዝባችንን ሲጨፈጭፍ ነበረ። እኔም አብዛኛውን የፖለቲካ ተቃውሞዬን እነሱን በመታገል ነው ያሳለፍኩት። በዚህ ምክንያት አሁን ከህወሓት ጋር ጠላትም ወዳጅም አይደለንም፣ ባላንጣም አጋርም አይደለንም። ህወሓት ተሸንፏል። ያሸነፍነውን ድርጅት በወደቀበት መቀጥቀጥ አልፈልግም። ከዛ ባለፈ አጋር ሊሆኑን አይችሉም። በዓላማም አንድ ልንሆን አንችልም። በአብይና በእነርሱ መካከል ያለው የአንድ ድርጅት የውስጥ ሽኩቻ እንጂ የመርህ ጉዳይ ነው ብለን አናስብም። እኛ ያስቀመጥነውን የሽግግር እቅድ ቢከተሉ ህወሓትና ዶክተር አብይ አይጣሉም ነበር። ስለዚህ ህወሓት ለእኛ አጋርም ባላንጣም አይደሉም። በእነርሱና በአብይ መካከል ያለው ሁኔታ በአገር ላይ የሚፈጥረው እንድምታ ስለሚያሳስበን አልፎ አልፎ ሀሳብ እንሰጣለን እንጂ ከህወሓት ጋር የመስራትም ሆነ የመዋጋት ፍላጎት የለንም፣ አሰራራችንም አይፈቅድም ሲል ጀዋር በተለይም ደግሞ በዚህ ሳምንት ከወጣችው አዲስ አድማስ ጋዜጣ ጋር በነበረው ቃለ ምልልስ ስለ ህወሓት ተጠይቆ በሰጠው መልስ ማለት ነው።
ብዙ ጊዜ ለውጥ የለም ትላለህ። ለውጥ የለም ስትል ምን ማለት ነው የተባለው ጀዋር በምላሹ በጠቅላይ ሚኒስትሩና በህወሓት መካከል የአመለካከት ወይም የመርህ ልዩነት ያለ አይመስለኝም። ህወሓት ሄደ እንጂ የኢህአዴግ ስርዓት እንደቀጠለ ነው። ሙስናው፣ አፈናው የቀጠለበት ሁኔታ ነው ያለው። ስለዚህ በህወሓትና በአብይ መካከል ብዙ ልዩነት አላይም። በመሃላቸው ያለው ነገርም ያሳስበኛል። በህወሓትና በብልጽግና ውስጥ የተፈጠረው አለመግባባት እንደ ትልቅ ነገር የሚታይ አይደለም። ህወሓቶችም የኢህአዴግን መፍረስ ለጦርነት ከበሮ የሚያዘጋጁበት ምክንያት አይታየኝም። ህወሓት እንደ አንድ ክልላዊ ፓርቲ ነው። በትግራይ ክልል ላይ ገዢ ፓርቲ ነው። እስከ ምርጫው ድረስ ማስተዳደሩን ይቀጥላል። ምርጫውን ካሸነፈ በአዲስ መልክ እንደ ማንኛውም ፓርቲ የክልሉን እያስተዳደረ በፌዴራልም ደግሞ የክልሉን ድርሻ መቋደስ ነው። ወደፊት ኢትዮጵያ ውስጥ በክልሎች የተለያዩ ፓርቲዎች የሚያሸንፉበት፣ በፌዴራል ደረጃ የተለየ ፓርቲ የሚያሸንፍበት ሁኔታ ይፈጠራል። ይህ ማለት አገር ይፈርሳል፣ ጦርነት ይነሳል ማለት አይደለም። ሽኩቻዎች፣ ፉክክሮች ይኖራሉ። ነገር ግን አገር ይቀጥላል። ስለዚህ እነ ዶክተር አብይ በህወሓት ላይ የሚያደርጉት ዘመቻ ስሜት አይሰጥም። ህወሓትም ሰሞኑን በተለይ አስፋልት ላይ launcher ይዘው የሚዞሩት ነገር አይገባኝም። የጦርነት ፖለቲካ ለእኔ አስፈላጊነቱ አይታየኝም ሲል በተለይም በህወሓትም እንደዚሁም ደግሞ በዶክተር አብይ በኩል ያሉትን እንቅስቃሴዎች ተችቷል ማለት ነው። በቀጣይ እንግዲህ በአዲስ አድማሱ ቃለ ምልልስ የሌላ የቀረበለት ጥያቄ ለጀዋር መሐመድ የተጠቀምክበትን ላፕቶፕ በማስረከብ የለውጡ ደጋፊ መሆንህን ገልጸህ ነበር። እንዴት በአንድ ጊዜ የለውጡ ተቀናቃኝ ሆንክ የሚል ነበር። በወቅቱ ያንን ኮምፒውተር ስሰጥ ለተምሳሌትነት ነበር። የእኛ ሀገር ፖለቲካ የትግል ነበረ። ስለዚህ ከትግል ፖለቲካ ወደ እኩልነት መሄድ አለብን። ይህ የሽግግር ወቅት ነው ማለት ፈልጌ ነው። ምክንያቶቼ ሶስት ነበሩ። አንደኛው ወጣቱ በዛን ጊዜ በጣም ድል አድርጎ የገነፈለበት ወቅት ስለነበር ወጣቱን ለማረጋገጥ እንፈልግ ነበር። ያኔ ኢትዮጵያ ውስጥ የመንግስት አቅም በጣም የተዳከመበትና ወጣቱ በጣም በስሜት ውስጥ የነበረበት ጊዜ ነው። ያንን ለማረጋጋት ነበረ። እኛና መንግስት በተለያየ ጎራ ውስጥ የነበርን ቢሆንም አሁን አገርን የማሻገር ስራ አብረን እንሰራለን የሚል ተስፋ መስጠት ፈልጌ ነበር። ሁለተኛው ካለኝ ከፍተኛ ተጽዕኖና በትግሉ ውስጥ ካለኝ ሚና አንጻር ስልጣን ላይ ያሉ ወንድሞቻችን የነበራቸውን ስጋት ቀለል ለማድረግ ስለፈለግኩ ነው። ከእንግዲህ በኋላ እኛና እናንተ ባላንጣ አይደለንም። ልንረዳችሁ ነው የመጣነው እንጂ ልንወጋችሁ አይደለም። ስልጣናችሁን ልንደግፍ እንጂ ስልጣናችሁን ልንፈታተን አይደለም የመጣነው ብዬ ነው ኮምፒውተሩን የሰጠሁት። በሶስተኛ ደረጃ ለአቶ ለማ ከፍተኛ ክብርና አድናቆት አለኝ። ለዚህ ለውጥ ከፍተኛ ዋጋ የከፈለ ሰው ነው። በወቅቱም በዝግጅቱ ላይ እንዲገኝ የጋበዝኩት እኔ ነኝ። ምስጋናዬና ክብሬ ለእሱ ማሳየት ስለፈለግኩ ነው። ከዚያ ወዲህ ለውጡ ወይም ሽግግሩ በታለመለት መልኩ አልሄደም። አቶ ለማም አቶ ገዱም ተገፍተው ወጡ። ይህንን ያሻግራሉ ያልናቸው እንደነ ዶክተር ወርቅነህ ያሉ ሰዎች ተገፉ። እነሱ በተገፉ ቁጥር እነ ዶክተር አብይም አገርን ከማሻገር ይልቅ የራሳቸውን የግል አዲስ አመራር ስርዓት ወደ መገንባት ማዘንበላቸውን ሳይ እኛ ለዚህ አይደለም ወደ አገር ቤት የገባነው፣ እነርሱንም የደገፍነው ሀገር ያሻግራሉ ብለን እንጂ አዲስ ስርዓት የአንድን ፓርቲ የበላይነትን አፍርሶ የአንድን ግለሰብ መንግስት መመስረቱን ስለማንፈልግ ይህንን መጋፈጥ አለብን ወደሚለው ሄድን። በተለይ የተቃዋሚውን ኃይል አቅም ማጎልበት ለዚህ ወሳኝ ነው፣ ሽግግሩን ለማሳካት። በፊትም እነሱን ስደግፍ የነበረው ሽግግሩን ለማሳካት ነው። አሁንም ቢሆን ተቃውሞ የማደርገው ሽግግሩን ለማሳካት ነው። ይሄ ትግላችን ለኢትዮጵያ ሕዝብም ሆነ ለኦሮሚያ ማህበረሰብ በጣም ይጠቅማል ብዬ ስለማስብ ነው። ብልጽግና ፓርቲ አህዳዊ ነው። የብሔር ፖለቲካ አያስፈልግም። ብሔሮች ራሳቸውን ማስተዳደራቸው ትክክል አይደለም። አህዳዊ የሆነ አደረጃጀት ነው የሚያስፈልገው። የተጠናከረ ማዕከላዊ መንግስት እንጂ የተጠናከረ ክልላዊ መንግስት አያስፈልግም። የክልሎች አቅም መዳከም አለበት። መመስረት ያለበት አንድ ወጥ ፓርቲ ነው። በክልል ያሉ ፓርቲዎች መዳከም አለባቸው ነው የሚሉት ብልጽግና ፓርቲዎች። ይህ ደግሞ ለታገልኩለት ለኦሮሞ ህዝብም ለታገልኩለት ለብሔር እኩልነትም አደጋ አለው። እኔ የማምነው ብዙ ታጋዮችም የሚያምኑት ህዝቦች በቀያቸው ላይ ሙሉ የሆነ ራስን በራስ የማስተዳደር መብት ኖሯቸው አገርን በጋራ ስልጣንና ሀብት ተከፋፍለው ማስተዳደር አለባቸው በሚል ነው። የብልጽግና ፓርቲ ግን ልክ እንደ ኢዜማ አይነት አመለካከት ነው ያላቸው። የተማከለ መንግስት አህዳዊ ስርዓት ነው የሚፈልጉት። ይህንን ስርዓት እቃወማለሁ። አንዱ እሱ ነው። ሁለተኛው ሽግግሩን እያደናቀፈ ነው። ወደ ምርጫ ስንሄድ ይህን ሽግግር ያሻግሩናል ያልናቸው Team ለማ የምንለው ቡድን ነው። ይህ ቡድን እስከ ምርጫ ድረስ መርቶ ሰላማዊ ምርጫ አካሂዶ ስልጣኑን ያስረክባል ብለን ነበር። ግን በውስጡ ምስቅልቅልነት ነበረው። በተለይም ብልጽግና የተባለው ፓርቲ ለመመስረት ፓርቲ ውስጥ ከፍተኛ ምስቅልቅልነት በማምጣት አገርንም ሽግግሩንም ለአደጋ ያጋልጣል ብለን ገና ሀሳቡ ጋር ሳይደርስ ለዶክተር አብይ ስንነግረው ነበረ። አሁንም ቢሆን ያ የፈራነው ነገር ነው የመጣው። ከዚህ ጋር ተያይዞ ነው እንግዲህ ተቃውሞ የመጣው። ብዙ ጊዜ ኢትዮጵያ ኢትዮጵያ የሚሉትን የኦሮሞ ጠላቶች ናቸው እያልክ ትቃወማለህ ይባላል ተብሎም እንደዚሁ ጃዋር መሐመድ ሌላ ጥያቄ ተጠይቋል። እኔ በእርግጠኝነት በእንደዚህ አይነት መልኩ ተናግሬ የማውቅ አይመስለኝም። ነገር ግን ኦህዴድ ኦዲፒ በዳፖ ስሙ ብልጽግና የተባለው እንደምናውቀው ለኦሮሞ ሕዝብ የቆመ ድርጅት እንዳልሆነ፣ ትላንትና ከህወሓት ጋር በመወገን የኦሮሞ ታጋዮችን በጠባብ ብሔርተኛ በማለት በየእስር ቤቱ ሲያሰቃይ ሲያስገድል የነበረ፣ ኦሮሚያን ዘርፎ እያዘረፈ ለራሱም በልቶ ህወሓትን ሲቀልብ የነበረ ድርጅት ነው። ይህ የሚደበቅ አይደለም። አሁንም ቢሆን ህዝቡ አደራ ሰጥቷቸዋል። ከህወሓት ጭቆና ስር እነሱን ነፃ ወጥቶ አገር አሻግሮ አደራ ሰጥቷቸዋል። ያንን አደራ ነው የበሉት። የኦሮሞ ህዝብ የታገለለት ጠንካራ የፌዴራል ስርዓት፣ ራስን በራስ የማስተዳደር ስርዓት እንዲደናቀፍ እየሰሩ ነው። ከዚህ አንጻር ነው ኦሮሞ አይደሉም እያልን የምንናገረው። የኦሮሞን መብት ጥቅም ትላንትም አላስከበሩም፣ ዛሬም ለአደጋ እያጋለጡ ነው። ኦሮሞ ስንል የኦሮሞ ህዝብ ብቻ አይደለም፣ የኢትዮጵያ ጭቁን ህዝቦችም። በነገራችን ላይ ኦህዴድ ብቻ ሳይሆን የኦህዴድ ተመሳሳይ ብዙ ጨቋኝ ድርጅቶች አሉ። እነዛ ድርጅቶች ውስጥ የነበሩ ግለሰቦች የብሔራቸውና የህዝባቸውን ጥቅም ከማስከበር ይልቅ የገዢዎችን ጥቅም ሲያስቀብሩ የኖሩ ናቸው። አሁንም ቢሆን በህዝቡ ነፃ ከወጡ በኋላ ከተላላኪነት ያላለፉ ታማኝነታቸውን ለህዝባቸው ሳይሆን ለራሳቸውና ለባልንጀሮቻቸው ብቻ እያደረጉ ናቸው ሲል በተለይም ደግሞ በማንነት ጥያቄው ዙሪያ የተለያዩ አስተያየቶቹን ገልጿል። ከዛ ባሻገር እንግዲህ ጀዋር መሐመድ ያለፉ የጭቆና ስርዓቶችን እያነሱ ማስታወስ ህዝብን በህዝብ ላይ እንዲነሳ ማድረግ አይሆንም ወይ ተብሎ ከአዲስ አድማስ ለቀረበለት ጥያቄ ኦሮሞን የቦጠቦጠ የዘረፈ ብሔር የለም። ኦሮሞን የቦጠቦጡት ከገዢው ስርዓት ጋር የተባበሩ የውጭና የሀገር ውስጥ ባለሀብቶች ናቸው። ኦሮሞዎች አሉበት፣ ቻይናዎች አሉበት፣ አማራዎች፣ ትግሬዎች ሁሉም አሉበት። ለምሳሌ ባሌ፣ አርሲ፣ ወለጋ ላይ አብዛኞቹ መሬቶች ለህዝቡ ተመልሷል። ስለዚህ ትላንትና ህዝቡን ሳያወያይ ለህዝቡ አስፈላጊውን ካሳ ሳይሰጠው ነበር የተደረገው። ህዝቡ በራሱ ጊዜ ባደረገው ለውጥ እነዚህ ከስርዓቱ ጋር ሆነው አገር የዘረፉ ባለሀብቶች ለቀው የሄዱበት ሁኔታ ነው ያለው። ሁሌም የኦሮሞ ጭቆና ብቻ ነው የምታጎላው፣ ሌሎች ብሔሮች አልተጨቆኑም ብለህ ታምናለህ ወይስ የምታገለው ለአንድ ብሔር ነው የተባለው ጀዋር ኦሮሞነትን ልክ እንደ አማራነት፣ ልክ እንደ ሲዳማነት፣ እንደ ሌላው ብሔር ነው የማየው። ኦሮሞ እዚህ ሀገር ያለ ብሔር ነው። ወጪ ወራጁ መንግስት ሲጨቁነው ሲበድለው የነበረ ህዝብ ነው። ስለዚህ ይህ ህዝብ ማንነቱ መከበር አለበት። የራሱ ሀብት ባለቤት መሆን አለበት። ራሱ በመረጠው መንግስት መተዳደር አለበት። ለእኔ ኦሮሞነት ማለት የራሱን መብት የሚያስከብር፣ የሌላውን ማህበረሰብ መብት የሚያከብር ነው። የዛሬ 5 ዓመት አንቺ ያልሽው ትችት ሊሰራ ይችላል። ዛሬ ግን አይሰራም። የወያኔ ስርዓት በመውደቁ የኦሮሞ ህዝብ ብቻ አይደለም የተጠቀመው። ምናልባት እኛ ከተጠቀምነው በላይ የተጠቀመው ሌላ ማህበረሰብ ሊኖር ይችላል። ለምሳሌ እኛ ባደረግነው ትግል የፕሬስ ነፃነት በተሻለ መልኩ መጥቷል ሲል እንደዚሁ አስተያየቱን ሰጥቷል። በመጨረሻ እንግዲህ ከአዲስ አድማስ ለጀዋር መሐመድ የቀረበለት ጥያቄ አዲስ አበባ ላይ አተኩሮ የሚወዳደረው ባልደራስ ለእውነተኛ ዲሞክራሲ ፓርቲ እንደ ተፎካካሪ አያሰጋችሁም ወይ የሚል ጥያቄ ነበር። በጭራሽ አያሰጋንም። የሚያሰጋን ነገር የለም። በከፍተኛ ደረጃ ከህዝቡ ጋር እንወያያለን። እኛ ሁሉም ጋር እንወዳደራለን፣ እናሸንፋለን ብለን እናስባለን። የማናሸንፋቸው ቦታዎች ሊኖሩ ይችላሉ። ምክንያቱም አንዳንዶች የድሮ ስርዓት ሁሉም ቦታ አሸነፍኩ ስለሚል እንደዛ ያለ አይመስላቸውም። ነገር ግን አሁን እንደዛ የለም። ሁሉም የተለያየ ፓርቲ ሊሆን ይችላል የሚያሸንፈው። እኛ ማንም የትም ያሸንፍ ከሁሉም ጋር አብረን ለመስራት ዝግጁ ነን። እንዴት እንስራ የሚለውን እኛም እየሰራን ነው፣ ሌላውም እየሰራ እንደሚሆን ተስፋ አደርጋለሁ በማለት በቀጣይ እንግዲህ ከኦፌኮ ጋር ጀዋር መሐመድ መልካም ነገር እንደሚጠብቀው ተስፋውን አድርጓል። በአጠቃላይ እንግዲህ ከአዲስ አድማስ ጋር ያደረገውን ቃለ ምልልስ በዚህ መልኩ ለእናንተ አስቃኘናችሁ። አሁንም ከምርጥ ሚዲያ ጋር ስለምትቆዩ፣ subscribe ስለምታደርጉ እጅጉን አድርገን እናመሰግናለን። መልካም ቆይታ ከምርጥ ሚዲያ ጋር።